እኔ እላለሁ ቅድም ጤነኛ ነኝ ብዬ የለም፣ በፍጹም የማርጀት ሀሳብ የለኝም። በፍጹም። አንቺ ባሪቾ፣ አንተ እንደዚህ ምን ነው ቤት ቤት ሁሉም ረዣዥም፣ አንተ ምን ሆነህ ነው? ከየት ነው የመጣው?
በህይወቴ በጣም የምጠነቀቅለትና የምፈራው በደንብ power እንዳለው የማውቀው ነገር አንደበት ነው።
እኔ 60% ውሃ ነኝ፣ አንቺም 60% ውሃ ነሽ። ውሃዬ ምን እየሰማ ነው ብለን መጠየቅ አለብን።
ምን አንቺ ምን ይሄ ሊደርስ የት ሊደርስ ይላሉ።
አስተዋይ ግን ዝም ይላል ስለሚል አንዳንዱን ነገር ደግሞ ዝም ብለሽ ነው የምታሰልፊው።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። ሰላም ተመልካቾቻችን፣ እንደምናችሁ። ዘውትር አርብ ከምሽቱ 2 ሰዓት እስከ 3 ሰዓት ዶክተር ወዳጄነህ መሐረነና እኔ ጵንኤል ተስፋዬ አብረን በጋራ በመሆን ወደ እናንተ እንደርሳለን። ዛሬም እንግዲህ አንድ ትልቅ ሀሳብን ልንነጋገር እዚህ ስቱዲዮ ተገኝተናል። አብራችሁን ቆዩ። ሰላም ዶክተር፣ እንደምን አለክ?
በጣም ደህና ነኝ ጵንኤል፣ እንዴት ሰነበትሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
ክረምቱ እንዴት ያዝሽ? ጥሩ ነው?
ክረምቱ ያው ጥሩ እያለፈ ነው ያለው፣ ምንም አይልም። እንግዲህ የዛሬ መነጋገሪያ ሀሳባችን የሚሆነው ተመልካቾቻችን ስለ ቃል ኃይል ወይም ደግሞ ስለ አንደበት ያለው አቅም ነው የምንነጋገረው እና ብዙዎቻችን በሕይወታችን ውስጥ የምንናገራቸው ከአንደበታችን የሚወጡ ነገሮች ምን ያህል ኃይል አላቸው የሚለውን አንስተን በሰፊው እንነጋገራለን። ያው ብዙዎቻችን የምናውቀው አንድ ቃል ራሱ አለ፣ ሰው የዘራውን ያጭዳል ይላልና መጽሐፍ ቅዱስ ላይ ሰው በተግባር ይዘራል፣ እንዲሁም ደግሞ በቃሉም በአፉም ሕይወቱ ላይ ይዘራል እና ዛሬ ተግባሩን ትተን በቃል በአፋችን ሕይወታችን ላይ ስለምንዘራቸው ዘሮች እንዲሁም ደግሞ ስለሚያመጡት በጎ እንዲሁም መጥፎ ጎኖች እያነሳን እንነጋገራለን። የአንደበት ኃይል ወይም ደግሞ የቃል ያለው አቅም ላይ ነው የምንነጋገረው እና እንደው እውነት እስኪ ብዙ ጊዜ አንደበታችን አፋችን ኃይል አለው የሚለው የመጀመሪያ ሀሳባችን ነው።
ከብዙ ርዕሶች መካከል ይሄ ከባድ ርዕስ ነው። ቀላል ይመስላል፣ ግን በጣም ከባድ ርዕስ ነው። ሰው ልጅ አልቻለም የተባለለት ነገር እኮ ነው። ማለት ሰው ለፈረስ ልጓም አስገብቶ ፈረስን መምራት ችሏል። መርከብን አቅጣጫ ሰጥቶ መምራት ችሏል። መቆጣጠር ችሏል። ወደሚፈልገው ቦታ ፈረሱ እንዲሄድ አድርጓል። ወደሚፈልገው ቦታ መርከቡ እንዲሄድ አድርጓል። ይሄንን ያደረገ ሰው ግን አንደበቱን ግን አልቻለም። በአንደበቱ ልጓም ማድረግ አልቻለም። እንደውም ሙሉ በሙሉ አንደበቱን መቆጣጠር የሚችል ሰው ካለ እሱ perfect ነው የተባለው። እና እንዴት አስቸጋሪ እንደሆነ እንዴት ሁላችንም እንደምንሳሳት ነው የሚያሳየው። ግን እንደዚህ ደግሞ ሀሳቡን አንስተን ስንወያይበት፣ እንድንጠነቀቅ፣ እንድናስብበት፣ ስንናገር አስበን እንድንናገር በጣም ይረዳናል። እንግዲህ የቃላትን ኃይል ለማየት አንዳንድ ምሳሌዎች ላቅርብና ከዛ በእነሱ ላይ ተነስተን እንወያያለን። አንድ በጣም የምቀርባት ልጅ ነበረች፣ ወዳጄ ጓደኛ ነበር፣ ዝም ብሎ ጓደኛ እና አንዳንድ ነገሯ በጣም ያስገርመኝ ነበር። Act የምታደርገው እንደ ንግስት ነው። የእውነት ደንበኛ ንግስት ነው act የምታደርገው እና አለባበሷም፣ አነጋገሯም፣ አዋዋሏ ደንበኛ የ British princess እንደዛ ነች። ከዛ በጣም ይገርመኝ የነበረው ካረፈድን አሁን የሆነ ጉዳይ ገጥሞኝ 10 ደቂቃ አርፍጄ ከመጣሁ ሰዓቷን ታያለች እና serious ሆና አርፍደሃል፣ በጣም 10 ደቂቃ አርፍደሃል ትለኛለች። ከዛ አያትና እኔ እስቃለሁ። ምክንያቱም እሷ ላይ ማርፈድ የማይገባ ነገር፣ እሷን ማስጠበቅ 10 ደቂቃ የማይገባ ነገር አድርጋ ነው የምትቆጥረው። እና ስትለብስም እንደዛ ነው፣ ስትናገርም እንደዛ ነው። ሰዎች treat እንዲያደርጓት የምትጠብቀው እንደዛ ነው። እንደ ልዕልት treat እንዲያደርጓት ነው። ከየት አመጣችው? አባቷ አስተማሪ ነበር፣ ጥሩ አስተማሪ ነበር። እና ስትነግረኝ በኋላ እሷ አሁን ከዚህ ባህሪዋ ጋር አላገናኘችውም፣ ግን ስትነግረኝ ሕፃን ሆና አባቷ ሁል ጊዜ ልዕልት ነሽ ይላታል።
ትምህርት ቤት ከመግባቷ በፊት አንቺ ልዕልት ነሽ፣ princess ነሽ ምናምን ይሏታል። እና እንደውም አንድ ጊዜ ስትነግረን ምን አለች? ትምህርት ቤት ሄድኩና የመጀመሪያ ሄድኩኝ ጊዜ አለቀስኩኝ አለች። እንዴ daddy፣ እንደ prince በስሜ ነው እኮ የሚጠሩኝ፣ እንደ ልዕልት treat አላረጉኝም አላልከኝም እንዴ ነሽ ብላ አለቀሰች። ያ ውስጡ አድጓል። አሁን ምንድን ነው አባቱ ያደረገው? ልዕልት ነሽ፣ princess ነሽ፣ princess ነሽ ቃላት ነው የተናገረው። ሀብታም አልነበረም። የ princess ልብስ አልገዛላትም። የ princess ብስክሌት አልገዛላትም። አቅሙ አልነበረውም። ግን ቃል ተናግሮባታል። በጣም ብዙ ቃል፣ ልዕልት ነሽ፣ princess ነሽ። ያ ውስጧ ተዋህዷል። አሁን ስታያት ደንበኛ ተወቀውም አትወቀውም ግን act የምታደርገው ልክ እንደ ልዕልት ነው። ቃል እንደዛ ሰዎችን ይሰራል፣ ሰዎችን እንደዛ ይገነባል። ማንነታችን በጣም የሚሰራበት ነው። ሁለተኛ ምሳሌ ልንገርሽ። አንድ ቀን ስታነሺው ነበር ቶማስ ኤዲሰንን አይደል? ቶማስ ኤዲሰን ብዙ ነገሮች የሰራልን ነው። አምፖልን ጨምሮ ብዙ ፈጠራዎች ያሉት ትልቅ ትልቅ inventor ነው። ብዙ ነገር የፈጠረ ነው። ስለ እሱ የሚነገር story አለ። አንዳንዶች ተጨምሮበታል ይላሉ፣ ግን story ውን በጣም እወደዋለሁ። ምንድነው የሆነው? የህፃን ልጅ ሆኖ ሶስተኛ ክፍል እንደዚህ ሆኖ ትምህርት ያስቸግረዋል። ትምህርት ቤት ሲሄድ ትምህርት ያስቸግረዋል። ከዛ አንድ ቀን አስተማሪው ደብዳቤ ጻፈች። ለእናቱ ነው ደብዳቤ የምትጽፈው። የጻፈችው ደብዳቤ ምንድን ነው የሚለው? ቶማስ ኤዲሰን ካለበት የመማር ችግር አንጻር እዚህ ትምህርት ቤት መማር አይችልም። በቃ ከሌሎቹ ተማሪዎች ጋር መመጣጠን አይችልም። በቃ መማር አይችልም፣ ችሎታ የለውም። ስለዚህ እባክሽን አይምጣ፣ ቤት አስተምሪው ብላ ደብዳቤ ጻፈችላት። ከዛ እሱ የታሸገ ደብዳቤ ነው፣ ወደ እናቱ ይዞ መጣ። ለእናቱ ሰጣት። እናትየው ከፈተች፣ ማንበብ ጀመረች እና እያነበበች ልጅሽ አይምጣ ትምህርት ቤት አይችልም፣ ከሌሎቹ ጋር መመጣጠን፣ ስለዚህ ቤት እዛው አስተምሪው ነው የሚለው ደብዳቤ። ከዛ ማሚ ምንድን ነው የሚለው አላት። ምንድን ነው የሚለው ብሎ ጠየቃት። ደብዳቤው የሚለው አለችው፣ ልጅሽ በጣም genius ነው፣ ከመጠን በላይ ችሎታው በጣም ትልቅ ነው። ስለዚህ እዚህ ካሉ ተማሪዎች ጋር ሊመጣጠንልን ስላልቻለ እሱንም ለማስተማር ብቃት ያላቸው ተማሪዎች እዚህ ስለሌሉ እባክሽ ቤት አስተምሪው ብላ አነበበችለት ወረቀቱን። ወረቀቱ የሚለው ሌላ ነው፣ እሱ ያነበበች ኦ እኔን ማስተማር የሚችል አስተማሪ የለም እዛ። አዎ ተቸግረው ነው። ስለዚህ ቤት ነው መማር ያለብኝ፣ ከሌሎቹ ጋር መመጣጠን አልቻሉም። አንተም ማስተማር አለ፣ ያንተ ጭንቅላት በጣም ምጡቅ ነው፣ you are genius አለችው። ከዛስ he believed her፣ አመናት። ቤት ስታስተምረው ልጁ genius ሆነ። የሚያስበው ነገር፣ ትምህርቱ፣ ኃይለኛነቱ በኋላ አድጎ እነዚህን ሁሉ ፈጠራዎች የፈጠረው ያ ሰው ነው። ምንድን ነው ያደረገችው? ያኛው አስተማሪዋ የላከችውን ጽሑፍ ብታነብለት ኖሮ ወይም ደግሞ ብትነግረው ኖሮ፣ አትችልም አንተ ብትለው ኖሮ ምናልባት ቶማስ ኤዲሰን ሶስተኛ አራተኛ ክፍል ትምህርት አቁሞ ወይ ሌላ ስራ ይሰራል። በትምህርቱ ዓለምም እነዚህን ሁሉ ፈጠራዎች አናገኝም ነበር። እሷ ግን ውስጡ ያለውን ነው፣ መዋሸቱ አይደለም፣ ግን ውስጡ ያለው እሷ እንደዛ ነበር እና እናንተን ማስተማር አልቻሉም። ስለዚህ ካሁን በኋላ ከቤት ነው የምትማረው፣ አይችሉም፣ አንተን ለማስተማር ብቃት የለኝም የላቸውም ነው ያለችው። በኋላ ምን ይባላል፣ እሷ እናትየው ከሞተች በኋላ እቃዋን ሲፈትሽ ያንን ደብዳቤ ያገኘው። አንስቶ ሲያነበው አይችልም ነው የሚለው። ሶስተኛ ክፍል መማር አይችልም ነው የሚለው እና በጣም አከበራት ይባላል። ይሄ የሚያሳይሽ ምንድን ነው? ቃል ነው። ቃል ሰዎች የተናገራቸው ነገር፣ ነህ የተባሉት ነገር እጅግ በጣም ይሰራል፣ ኃይል አለው። እነዚህ ጥሩዎቹ ምሳሌዎች ናቸው። ሌሎች ደግሞ ጥሩ ያልሆኑ ደግሞ ምሳሌዎች ልንገርሽ። አሁን አንድ ኢንጂነር አለ እና እሱ በጣም ጎበዝ ነው በስራው፣ በጣም በጣም ጎበዝ ነው። ስብሰባ ሊመራ ከተቀመጠ አብዛኛውን ጊዜ አይጨርሰውም። ደግሞ አለቃ ነው፣ የድርጅት ኃላፊ ሆኗል።
ስብሰባ ሊመራ ይቀመጥና ከዛ ድንገት ልቡ ይመታል፣ ፍርሃት ፍርሃት ይለዋል፣ ያልበዋል። ከዛ ላብ በላብ ሆኖ ተነስቶ ይወጣል። መስራት አልቻለም። እሱ ምንድን ነው የሆነው? ልጅ ሆኖ ታላላቅ ወንድሞቹ ያበሽቁታል። ሲያበሽቁት በአካሉ በተለይ በሰውነቱ አንተ ጆሮህ እንዲህ ነው፣ አፍንጫህ እንዲህ ነው ምናምን ብሽሽቅ አለ አይደለም? የልጆች ብሽሽቅ እንደዛ ታላላቆቹ በጣም ያበሽቁታል። ስለዚህ ስለ ራሱ ያለው self image በቃ ሰዎች አይተውት የሚስቁበት ነው የሚመስለው። ፊቱ እንደዚህ አይተውት የሚስቁበት ነው የሚመስለው። እና አሁን ስብሰባ ሊመራ ተቀምጦ፣ ብቻውን ከሆነ ችግር የለም። ስብሰባ ሊመራ ተቀምጦ ሁሉም ሰው ትኩር ብሎ ሲመለከተው ያ እነሱ ያሉት መልክ ያለ ስለሚመስለው ይፈራል፣ ይደነግጣል፣ ያልበዋል፣ ስብሰባውን ጥሎ ይወጣል። ይሄ ምንድን ነው የሆነው? ወንድሞቹ በብሽሽቅ ነው ያንን ያደረጉት። ወንድሞቹ እያበሸቁት ነው ያንን ያደረጉት። ከዚህ በፊት ደግሞ ያነሳኋት አንድ ዶክተር አለች። ስሟ ሌላ ስም ልበላትና አስቴር እንበላት፣ ዶክተር አስቴር ልበላት። ውጭ ነው የምትኖረው። ዶክትሬት ዲግሪ አላት። ምሁር ነች። በጣም successful፣ በጣም ትልቅ ቤት ያላት፣ ንብረቷ property ዋ ሁሉ paid off፣ በጣም professional ነች እና ደግሞ ስታያት ቆንጆ ነች። አሁን ቤተሰቦቿ እኔን አገኙኝና አናግራት አሉኝ። ለምንድን ነው ስላቸው ሰርግ መምጣት አትፈልግም፣ ጓደኞቿ ባሉበት መምጣት አትፈልግም፣ ሰው ለመተዋወቅ አትፈልግም። እድሜዋ አሁን 35 ምናምን አልፏል። ስለዚህ አሳስቦናል እና አናግራት ብለው አሉ። በኋላ አናገርኳት። እውነትም አትፈልግም፣ ሰው መቀላቀል አትፈልግም፣ ሰርግ መሄድ አትፈልግም፣ ለቅሶም መሄድ አትፈልግም። በኋላ ቀስ እያልኩ በ counseling ቀስ እያልኩ ቀስ እያልኩኝ ሲሄድ የ dysmorphic ይባላል። Dysmorphic ማለት ስለ ራስሽ መልክ በመስተዋት እያየሽው ሌላ መልክ ነው የሚታይሽ። ያንቺ self image የተበላሸ ነው። በጣም ቆንጆ አይደለሁም ብለሽ ነው የምታስቢው። እና አሁን እሷ እንደዛ ብላ ነው የምታስበው። በኋላ ሳገኘው እሷ መልኳ በጣም በጣም ጥሩ እንዳልሆነ፣ አስቀያሚ እንደሆነች ነው የምታስበው። ከየት አመጣችው ይሄንን? High school ተማሪ ሆና 12ኛ ክፍል ሆና boyfriend ነበራት። ከዛ ዝም ብሎ ወደ ሌላ ነገር አልገቡም፣ ግን boyfriend ነው። በኋላ ሲለያዩ አንቺ አላት አስቀያሚ ነሽ አላት። You are ugly እንደዚህ ብሎ ነው ያላት። You are ugly ብሎ አላት። ቃላቶች ይሰብሩሻል፣ ቃላቶች ይጠግኑሻል። አሁን ያ ነገር እሷ አእምሮ ውስጥ ተቀምጧል። Subconscious mind ውስጥ አለ። ስለዚህ subconscious mind ውስጥ ተቀምጦ ሁል ጊዜ የሚሰማት የእሱ ቃላት ነው፣ እሱ ያላት ነው። ከዛ ሌላ ሰው ቢላት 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 ጉዳዩ አይደለም። Boyfriend ዷ ግን ያላት ነገር ugly ነሽ፣ አስቀያሚ ነሽ ያላት ነገር አእምሮ ውስጥ ተቀምጦ እሷ የምታውቀው እንደማታምር ነው። ሰውም በጣም የምታምር ልጅ ነች። ሰው መሀል መቀላቀል አትፈልግም። ሰርግ መሄድ አትፈልግም። ጓደኞቿ መካከል መገኘት አትፈልግም። ይሄ በጣም affect አድርጓታል። ስለዚህ ቃላት በህይወታችን ላይ አንቺ አሁን ጵኒኤል ማነች ቢባል አባትሽና እናትሽ ያሉሽ ነሽ፣ የተናገሩብሽ ነሽ። አውቃለሁ አባትሽ እናትሽ መንፈሳዊ እንደሆኑና እነሱ አሁን በጸሎትም በንግግርም በአንቺ ውስጥ ያስቀመጡት ነገር አለ። ስለዚህ የዛሬዋ ጵኒኤል confident ነች። ካሜራ ፊት መቆም ትችላለች። ፕሮግራም ሄደሽ ስትሰሪ በጣም ጎበዝ ነሽ። አሁን ወፍ በረርን ስትሰሪ፣ ሰዎች ጋር ወጥተሽ በየፕሮግራሙ ስትሰሪ you are excellent፣ confidence ምናምን ቀና ብለሽ እየሳቅሽ እያወራሽ ነው። ከየት መጣ? ስታድጊ የነገሩሽ ነገር አለ። እንደምትችይ ነግረውሻል። ብቁ እንደሆንሽ ነግረውሻል። ቆንጆ እንደሆንሽ ነግረውሻል። እና ያንን ታውቂያለሽ። እና ቃላት ይህንን ማንሳታችን በጣም ኃይል ስላላቸው ነው ማለት ነው።
ብዙ ጊዜ እንግዲህ ቃላችን ኃይል አለው የሚባል ነገር በተለይ ደግሞ አሁን አሁን ላይ መማር ከጀመርን በኋላ፣ ሚዲያ ላይ ስለነዚህ አይነት ሀሳቦች መነሳት ከጀመረ በኋላ ብዙ ጊዜ እንሰማለን እና ሰዎች በሕይወታቸው ውስጥ ማማረርን፣ ወይኔማ አይሳካልኝም፣ ሕይወት እንዲህ ሆኗል፣ ኑሮ እንዲህ ሆኗል፣ አሁን እንዲህ ሆኗል እኮ ያ ነገር።
አለ እኮ ነገሩ፣ ግን በአፋቸው እያወጡት፣ እየተናገሩት፣ እያማረሩ በሄዱ ቁጥር ያ ነገር እየባሰ እየጨመረ ይሄዳል። እንዲሁም ደግሞ ሰዎች በችግር ውስጥ ሆነው ግን no፣ ይሄ ነገር ያልፋል፣ ነገ ጥሩ ይሆናል፣ ነገ አስተካክለዋለሁ፣ ይሳካልኛል፣ ይሄ እንድማርበት ነው። በቃ ነገሮች ላይ ጥሩ ቃል የማውጣት አቅምን የተላበሱ ሰዎች ደግሞ ነገሮችን ሲያልፉ ሲሻገሩ እንመለከታለን። እና ቃል እንዴት ነው በህይወታችን ውስጥ የሚሰራው? በዚህ አይነት መንገድ ካየነው እንዴት ነው የሚሰራው? እና ሰዎች ደግሞ ይህንን እንዲያምኑ ምንድን ነው መደረግ ያለበት? ምክንያቱም እኔ ልጅ እያለሁ አንድ ስልጠና ልሰለጥን ሄጄ ነበረ። ትዝ ይልህ ከነበር ቲያንስ ነው የሚባል አንድ የሆነ company ነበር። ልክ እንደ ቢትኮይን አይነት ነገር ሰዎች እንደዚህ በ group እየሄደ እንደዚህ አይነት ድርጅት ላይ እንደዚህ አይነት training ኦች ይሰጡ ነበረ join ስታረጋቸው።
አስታውሳለሁ።
እና training ኦቹን ስወስድ እኔ በጣም ደስ አለኝና መሞከር ጀመርኩኝ። Even ጽፋቸው ነበረ። እኔ እንዲህ አይነት ሴት ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ከዛ እነዛን ነገሮች ጠዋት ተነስቼ እል ነበረ። ከዛ picture ኦች ምናምን እለጥፍ ነበረ ክፍሌ ላይ። እና ማህበረሰቡ ዘንድ፣ ቤተሰብ ዘንድ ያለው ተቀባይነት ግን በጣም ልክ አልነበረም። ምናልባት ያንን ነገር ከመንፈሳዊ ሕይወት ጋር ከማገናኘት ምንድን ነው የምታደርግ፣ ይሄ ነገር ጥንቆላ ነው፣ ምንድን ነው ብድግ ብለሽ አሁን ጠዋት ተነስተሽ ባዶ ሜዳ ላይ እኔ እንዲህ ነኝ፣ እኔ ሀብታም ነኝ፣ እኔ ጥሩ ነኝ እያሉ ማውራት የሚልም ሀሳብ ነገር ይነሳ ነበር። እና ያንንም ከማጥራት አንጻር እስኪ ቃል በአንደበታችን ላይ እንዴት ነው ማውጣት የምንችለው? እንዴት ነው የሚሰራው?
አሁን ቃል የተለወጠ ሀሳብ ነው፣ thought ነው። በአእምሮዬ ውስጥ thought አለ፣ ሀሳብ አለ። የምናገረው ያሰብኩትን ነው። ከውስጥ ከልብም ይወጣል ይላል። ልብ አሁን subconscious ለ psychology ልብ ማለት ልብ ይሄኛው ልብ ሳይሆን፣ በግራ በኩል ያለው ፓምፕ ሳይሆን ግን subconscious mind ነው ልብ ተብሎ የሚታሰበው። Conscious mind አለ፣ subconscious mind አለ። Subconscious mind ሽ ልብ ተብሎ ይታሰባል። ስለዚህ አሁን ቃል የሚወጣው ከልብ ነው ሲል ከ subconscious mind የሚወጣል፣ ከ conscious mind የሚወጣል። ግን ሀሳብ ነው፣ thought ነው። ይህ ሀሳቤ content ሆኖ ይቀመጣል አእምሮዬ ውስጥ፣ ፍሰት አለው፣ thought flow አለው። ስለዚህ ሀሳብ ምንድን ነው? Energy ነው። ሀሳብ energy ነው። አሁን converted ሆኖ ወደ ቃላት ተለውጦ ሲወጣም energy ነው፣ ኃይል አለው፣ power ነው ቃል። ስለዚህ በጣም ሊጎዳ ይችላል። እንደው አጥንት ሰበረ ምናምን ይባላል አይደል? እውነት ነው፣ ይሰብራል። የሰዎችን ቅስም ይሰብራል። ከዛ ደግሞ ቶሎ አይጠፋም። እና አንዱ መረዳት ያለብን እሱ ነው፣ energy ነው። ሁለተኛ መረዳት ያለብን አሁን አንቺ ስታወሪ ሰማሁሽ አይደል? ግን አንቺ ስታወሪ ብቻ አይደለም፣ እኔ ሳወራ ይሰማኛል። ድምፄ ይወጣል። ከዛ ያው ድምፅ ደግሞ በጆሮዬ እሰማዋለሁ። ምን ማለት ነው የሚታመነው? አሁን ስለ subconscious mind የሚያምኑ ሰው የሚያጠኑ ሰዎች አንቺ የምትናገሪው ነገር ወደ mind ኤ ይገባል፣ ወደ ስውሩ አእምሮዬም ይገባል። እኔ ራሴ ደግሞ የምናገረው ነገር ወደ mind ኤ ይገባል፣ ወደ ስውሩ አእምሮዬም ይገባል። ስለዚህ እኔ አሁን በየቀኑ የምለው ምንድን ነው? እኔ አልረባም፣ እኔ አልጠቅምም፣ የኔማ እድሌ እኮ ጥሩ አይደለም፣ እኔማ አይሳካልኝም፣ የኔ ነገርማ የሚሆን አይደለም እላለሁ አይደል? Mind ኤ ይሰማዋል። Mind ደግሞ የሰማውን ነገር ይስማማል። እኔ ደጋግሜ ቁንጅናሽን ከነገርኩሽ አንቺ ታውቂዋለሽ። ግን ለአንዲት ሴት ለምሳሌ ደጋግሜ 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 ቆንጆ እንደሆነች ከነገርኳት ከዛ አእምሮዋ "Yes, you are pretty" ይላታል። ደጋግመሽ የነገርሽውን ነገር ነው የሚያምነው አእምሯችን። ስለዚህ አሁን እኔ የሽንፈት ቃላት ነገርኩት ለአእምሮዬ፣ አትረባም፣ አትጠቅምም፣ ድሮም አይሳካልህም፣ አይሆንልህም አልኩት። Mind ኤ ምን ይላል? ልክ ነው፣ እውነት ነው፣ የሰማውን ነገር it's true። ከዛ ከማንነቴ ጋር ያ አለመሳካት ከኔ ከማንነቴ ጋር ይዋሃዳል። Mind ኤ ውስጥ የማውቀው እንደማይሳካልኝ ነው፣ እድለቢስ እንደሆንኩኝ ነው። እንደዛም ነው ደግሞ የምኖረው። አሁን እነዚህ self fulfilling prophecies የሚባሉት ወይም declarations የሚባሉት አዋጆች፣ የምታውጃቸው አዋጆች ቅድም እንዳልሽው ሞኝነት ይመስላል፣ ግን ሲሰራ ታየዋለሽ። ይሄ ከመጠን ያለፈው extreme አለ ማለት በቃ እኔ ሚሊዮነር ነኝ፣ እኔ ሚሊዮነር ምናምን ብለው የሚሉ አሉ ቁጭ ብለው። እንደሱ አይደለም። ግን የእውነት የሆነው ማንነትሽን ተቀብለሽ እኔ successful ነው የምሆነው፣ እኔ ይህንን አደርጋለሁ፣ እኔ በሚዲያ እሰራለሁ፣ የምታያቸው ነገሮች ግን ይሆናሉ። እኔ ሐኪም ነኝ። ከመጽሐፍ ጋር ብዙ ግንኙነት የለኝም። ግን ወደፊት መጽሐፍ እጽፋለሁ ነበር። መጽሐፍ እጽፋለሁ እላለሁ። አራት ጽፌያለሁ። አምስተኛውን አሁን ላሳትም ነው እና fulfilled ይሆናል። ከዛ lecture አድርጋለሁ። እኔ እንትኑ ነው የሚታየኝ፣ lecture ማድረግ ነው የሚታየኝ፣ training መስጠት ነው የሚታየኝ እላለሁ። አሁን ገና ያልተፈጸመ ግን እምለውን ልንገርሽ። እኔ በአፍሪካ ዩኒቨርሲቲዎች ውስጥ አስተምራለሁ፣ lecture አደርጋለሁ እየተጋበዝኩ። አልሆነም እኮ፣ አንድም የጠራኝ የለም፣ ግን ለራሴ የምነግረው ነው። ከዛ በአፍሪካ ደረጃ best selling የሆነ መጽሐፍ እጽፋለሁ። ኢትዮጵያ አይደለም፣ በአፍሪካ ደረጃ best selling የሆነ መጽሐፍ። በደንብ ደግሞ እኔ አሁን ምንድን ነው የማደርገው መሰለሽ? የምጽፋቸው መጽሐፍቶች ወዲያው ወደ እንግሊዝኛ ለውጣቸዋለሁ፣ ተረጉማቸዋለሁ ራሴ። እስካሁን ሶስቱን አድርጌያለሁ ይመስለኛል። እና best selling author ነው የምሆነው አፍሪካ ውስጥ። ደግሞ ትኩረቴ አፍሪካ ላይ ነው። እና አፍሪካ ውስጥ ደግሞ ዩኒቨርሲቲዎች ላይ እየተጋበዝኩ lecture አድርጋለሁ እላለሁ። አሁን አንድም የጋበዘኝ ሰው የለም። ግን ይሄ ቅዠት አይደለም፣ ዝግጅት አለው። ይሄንን አሁን እንኳን ለአንቺ ስነግርሽ mind ኤ ሰምቶታል። ልክ ነህ ነው የሚለኝ፣ ይስማማል። ከዛ ኃይል ይሰጠኛል፣ idea ይሰጠኛል። እንደዚህ ነው እና የምንናገረው ነገር በጣም ይህን ያህል አስፈላጊ ነው ማለት ነው።
ምናልባት ሰዎች አሁን ዶክተር የተናገርናቸውን ነገሮች ህይወታቸው ላይ negative የሆነውን ነገር የሚያደርጉ ከሆነ፣ ሁሌ አይምሯቸው የሚነግራቸው አልችልምን ከሆነ፣ የሚናገሩት አልችልምን ከሆነ እንዴት ነው መቀየር የሚችሉት? ወሳኝ ነጥብ ነው ብዬ አስባለሁ። ምክንያቱም ብዙ ሰው ታዲያ እንዴት ላድርገው ይላል። እኔ አንድ ጓደኛዬ ሁሌ እላት ነበረ፣ እንደዛ አትበይ፣ በቃ ችግር አለ አይደል? አዎ፣ ሁሌ ችግሩን አታውሪ። እኔ መቼ ነው የእኔ ጊዜ፣ መቼ ነው የእኔ ተራ፣ መቼ ነው ይኸው እነ እንትና ሁሌ። እና ያንን አይነት mind ያለው ሰው መቀየር የሚችለው እንዴት ነው? አይምሮውን ጥሩ ነገር ወደ ማድረግ፣ ወደ መናገር ራሱን እንዴት አድርጎ ነው ቀስ እያለ ማለማመድ የሚችለው?
ይኸው አሁን ስናወራ እኔና አንቺ ይህንን ፕሮግራም ያዩ የለም፣ ይህንን ፕሮግራም ሲያዩ መጀመር በራሳቸው ላይ የሚያውጁት አዋጅ ነው እኮ የሚባለው፣ እንደውም declaration ነው ነገሩ። በጣምም ወደ ሌላም እንዳንሄድ ነው እንጂ መንፈሳ እንሄዳለን። Actually ግን አየርም ላይ እኮ አለ ነው የሚባለው የምትናገሪው ቃል። ስለዚህ መለወጥ እንደዛ በራሷ ላይ ትናገረው self defeating prophecy ነው ደግሞ የሚባለው። Self defeating፣ ራሴን የማሸንፍበት፣ በቃ አልረባም፣ አይጠቅምም፣ አይሆንም ምናምን የምልበትን እሱን ለውጣ አንዳንዴ she may not feel like it፣ ላይሰማት እኮ ይችላል፣ ግን ታውጣው። ከዛ ስታወጪው እያመንሽው ትመጫለሽ። በጣም የሚገርምም እኮ የመጽሐፍ ቅዱስ ቃል አለ አይደል? ይህንን ተራራ ተነስተህ ወደ ባህር ተወርወር ብትለው፣ ብታምንና ብትናገር ይሆናል። ሁለት ነገሮችን አስቀምጦልናል። ታምኛለሽ፣ ትናገሪያለሽ። ይሄም extreme አለው። በ teaching ላይ በጣም extreme የሚወስዱት አሉ። Faith movement እንደዚህ የሚባል። ግን የምታምኚውና የምትናገሪው ግን እንደሚሆን ግን ፈጣሪ ነግሮሻል። ታዲያ እሱ ካለ ምን ማድረግ ይቻላል? እሱ ነው ያለው። ጸልያለሽ፣ ከዛ ታምኛለሽ፣ ያመንሽውን ነገር ትናገሪያለሽ፣ እሱ ይሆናል ተብለናል እኮ። እና እምነት በጣም ኃይል አለው። አንዱ በጣም ጥንካሬ ያለው ነገር እምነት ነው። ማመን እንደሚሆን፣ በፈጣሪሽ ላይ ተማምነሽ ይሆናል፣ ይሳካል፣ ያደርግልኛል ብሎ ማመን አንድ። ካመንሽ በኋላ ደግሞ ያመንሽውን ነገር አውጥተሽ መናገር፣ ይሳካል፣ ይሆናል፣ ይከፈታል፣ እሻገራለሁ ማለት እንደዛ በጣም በጣም አስፈላጊ ነው።
እኚህ ነገሮች በማድረግ ውስጥ ሰዎች በህይወታቸው ውስጥ የሚያገኙት ነገር ምንድን ነው? ውጤቱ፣ ለውጡ ምን ሊሆን ይችላል ብለህ ታስባለህ ዶክተር? ሰዎች በህይወት ውስጥ አምነው ከዛ በኋላ የሚያምኑትን ነገር ቀን በቀን በራሳቸው ላይ መናገር፣ አንዳንዴ ደግሞ እንዳልከው መናገር ብቻ መሆን የለበትም። አይምሯችን ቢያምንም ላመንነው ለምንናገረው ነገር ደግሞ አብሮ ተያይዞ መትጋትም አለብን ብዬ አስባለሁኝ። እና የሚያገኙት ለውጥ ምንድን ነው?
እኔ እንግዲህ የሰራልኝ ነገሮች አሉ። ለምሳሌ እኔ ጤነኛ ነኝ እላለሁ። አልታመምም አይደለም ምለው፣ ግን ሁሉ ጊዜ ለራሴ healthy ነህ፣ ጤነኛ ነህ ብዬ እነግረዋለሁ። በጣም ጤነኛ ነኝ ማለት በጣም ጤነኛ ነኝ፣ ምንም ነገር የለም። ከዛ ደግሞ በቃ ለራሴ የምነግራቸው ነገሮች አሉ፣ የሚሆኑ የሚሆኑ ነገሮች አሉ። ስለዚህ የምትናገሪያቸው፣ በልጆችሽም ላይ የምትናገሪያቸው ነገሮች አሉ። ለእነሱም ደግሞ የምትያቸው ለምትናገሪያቸው ነገሮች አሉ። አንቺ brilliant ነሽ፣ you're genius፣ ቆንጆ ነሽ፣ ውብ ነሽ፣ ጎበዝ ነሽ ብለሽ ትነግሪያታለሽ። ታምነዋለች። ስታድግ ማንም ሰው መጥቶ ሊሰብራት አይችልም። እኔ እላለሁ የኔን ልጆች አሁን ቆንጆ ነሽ ብታያት ምናምን ነገር ነው የሚሉት። የእውነት እንደዛ ነው የሚሉት። ምክንያቱም ያውቁታል። ከየት አመጡት? እኔ ነግሬያቸዋለሁ። አባታቸው ሌላ አንደኛ ሌላ ወንድ ሲያድጉ መጥቶ ስለ ቁንጅናቸው አውርቶ ሊያታልላቸው አይችልም። ሁለተኛ ማንም ሰው መጥቶ otherwise ይሄ ከዛ negative የሆነ ነገር ቢናገራቸው አይቀበሉትም። የሚያውቁት እነሱ በጣም ጎበዝ እንደሆኑ፣ brilliant እንደሆኑ ናቸውም፣ በጣም ቆንጆ ናቸው። ግን ደግሞ እኔ ደጋግሜ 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 ነግሬያቸዋለሁ። ከዛ confidence ኣቸው እስከ ጥግ ድረስ ነው። በዚሁ ጋር ወላጆች በጣም መጠንቀቅ ያለባቸው ምንድን ነው? ልጆቻቸው ላይ የሚናገሩትን ነገር በጣም መጠንቀቅ አለባቸው። ይሄ ምንም አያውቅም እኮ፣ 30ኛው ነው እኮ መጣ፣ ትምህርት እምቢ ያለው ብሎታል እኮ እሱ ይሉታል ልጃቸው፣ የገዛ ልጃቸው። አይ እሱ እንኳን ያኛው ጎበዝ ነው፣ በጣም ጎበዝ ነው፣ አንደኛ ነው የሚወጣው። ይሄኛውን እንኳን ተወው። ታዲያ አሁን ይሄ ልጅ ምንድን ነው የሚሆነው? ይሄኛውን ተወው እኮ ተብሏል። ስለዚህ በቃ ወይም ደግሞ ዘመዶች ይመጣሉ። አንቺ ይሏታል ከልጆች አንዷን ለይተው፣ ልጆቹ በሙሉ ቆንጆች፣ የሚገርም እኮ ነው። እዚህ ቤተሰብ እኮ ሁሉ አባትሽ ቆንጆ፣ እናትሽ ቆንጆ፣ እህት ምንድን ነው አንቺ ከየት ነው የመጣሽው ፉንጋ ይሏታል። ትስቃለች። They're breaking her፣ እየሰበሯት ነው፣ እየጎዷት ነው። ነገ እቺ ልጅ ስትወጣ እህቶቿ በሙሉ ቆንጆች ናቸው የሚሉሽ አሉ እኮ፣ ለ counseling መጥተው በሙሉ ሁሉም ጥሩ ናቸው ከኔ በስተቀር የለም። ማን የነገረሽ? እናቷ፣ አክስቷ ቀልድ እየመሰላት እየመጣች እንደዛ ነው። አንዳንዶች ደግሞ አሉ አሁን ወንዶችም ሆነው በጣም የሚገርሙኝ ያሉ በወሬ መሀል ያው ምልህ እኔ አሁን ለምሳሌ ቆንጆ ነኝ እና ብለው የሚያወሩ፣ ወሬውን የሚቀጥሉ፣ matter of fact ያው እኔ ቆንጆ ስለሆንኩ ምናምን ብሎ ይቀጥላል። ጉራ አይደለም፣ የእውነቱን እያወራ ነው እኮ። ያው እንደምታውቀው እኔ ቆንጆ ስለሆንኩ ምናምን ብሎ ያወራል። ማን የነገረው ቆንጆ እንደሆነ? እንደ ከሱ ጋር እስኪዋሃድ ድረስ ወይ አያቱ ናቸው ወይ ሌላ አክስቱ ነች። አቤት አንተ መቼም እኮ ስታምር ምናምን ብለው ሁሌ ደግመው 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 ነግረውት ከ personality ው ጋር ተዋህዶ ያንን ይላል። አንድ ጊዜ አንዲት ሴት አለችኝ፣ እኔ አላገባችም ነበርና በየትኛውም እድሜ እኮ እኔ ማግባት እችላለሁ አለች። እንዴት ስላት ቆንጆ ስለሆንኩ፣ አሁን እየዘነጠች አይደለም፣ ቆንጆ ስለሆንኩ በየትኛውም እድሜ ላይ ማግባት እችላለሁ አለች። ዝም አልኳት። ምክንያቱም በቃ አንድ ሰው ነግሯታል እንደምታምር፣ እንደው እድሜም እንደማይቀይራት እርግጠኛ ነች። ቆንጆ እንደሆነች ነው የምታውቀው እና በጣም ኃይል አለው። ስለዚህ በተለይ ልጆቻችን ላይ ለወላጆች፣ ለዘመድ አዝማድ፣ ዘመድ ቤት ሄደው የሚናገሩትን ነገር ይለዩ። ልጆች ላይ የሚሰጡትን አስተያየት በጣም ይጠንቀቁ። ራሳቸው ወላጆችም ልጃቸውን አበላልጠው favorite child መኖር የለበትም። አንዳንድ ቤተሰብ ውስጥ አለ አሁን favorite child፣ daddy እሷን ነው የሚወደው ይልሻል። Daddy እሷን ነው የሚወደው። ሌሎቹስ ያልተመረጡትስ ልጆች ይሰማቸዋል። ከዛ ለእሷ የሚሰጠው special treatment፣ ለእሷ አባቷ የሚላት ነገር የተለየ ነገር ነው ለእሷ የሚላት፣ ሌሎቹ ደግሞ ይጎዳሉ። ስለዚህ አባትና እናት ልጆቻቸው ላይ የሚናገሩ የሚያወጡትን ቃል መጠንቀቅ አለባቸው። በጉብዝናቸው መልካቸው አስተያየት ሲሰጧቸው መጠንቀቅ፣ በተቻለ መጠን positive የሚያንጻቸውን ነገር ኃይሉን ማወቅ አለባቸው። በተለይ የ parents ቃላት። ዘመዶች ደግሞ ሲመጡ ይሄን ነገር መተው አለባቸው። አንቺ ባሪቾ፣ አንተ እንደዚህ፣ ምን ነው ቤት ቤት ሁሉም ረዣዥም፣ አንተ ምን ሆነህ ነው፣ ከየት ነው የመጣው ይሉታል። መቀለዳቸው ነው፣ ልክ አይደለም። ሌላው በወንድምና በእህት መካከል ያለ ብሽሽቅ የሚባለው ነገር፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብለው የሰውነት አካል እየመረጡ ማበሻሸቅ፣ እንደዚህ ነገሮች እንደሚጎዷቸው ማወቅ ነው። ቃላት ይሰሩናል፣ ቃላት ያፈርሱናል፣ ቃላት የ future ኣችንን ይወስናሉ እና በጣም መጠንቀቅ ያስፈልጋል።
እንደውም ዶክተር ከዚህ ጋር ተያይዞ ብዙ ጊዜ ሰዎች የቃልን power መረዳት የምንችለው ይሄ ሀሳብህን ህልምህን ለሰዎች አትናገር የሚባለው ሀሳብ ከቃል power ጋር የሚያያዝ ነገር ያለው ይመስለኛል። ምክንያቱም እኔ ለምሳሌ በጣም ትልቅ የምለው ህልም አለኝ እና ለጓደኞቼ እነግራቸዋለሁ፣ ለቤተሰቦቼ እነግራቸዋለሁ እና እዛ ህልሜ ላይ ሰዎች ቃላቸውን ያወጡበታል። ምን አንቺ ምን ይሄ ሊደርስ የት ሊደርስ ይላሉና ወይ ደግሞ ደግሞ እኮ እንዲህ ያለች የማታመጣው ነገር የለም፣ መቼም አታሳካውም የሚልን ነገር ወደ አይምሯችን ውስጥ ይከቱብናል ሰዎች። የኛ ህልማችን የሆነ የኛ ሀሳባችን የሆነ ነገር ላይ ጥሩ ሳይሆን negative የሆነ ነገርን ይናገሩብናል፣ ቃላቸውን ያወጡብናል። እና ከዛም አንጻር ይመስለኛል ብዙ ጊዜ ስለ ቃል ኃይለኝነት ስናወራ ሀሳባችንን፣ ህልማችንን፣ ጥሩ ነገራችንን ከክፋት አንጻር ሳይሆን ሰዎች መጥፎ ቃልን፣ የማንፈልገውን ቃልን እዛ ሀሳባችን ላይ እዛ ህልማችን ላይ እንዳያወጡብን ስንልም ጭምር ነው share የማናደርጋቸው። እና ብዙ ጊዜ መጠንቀቅ አለብን። ሰዎች ራሳችን የምናወጣው ቃል ላይ መጠንቀቅ አለብን። ልክ እንዳልከውም ደግሞ ሰዎች ላይ የምናወጣው ቃልም በጣም በጥንቃቄ መሄድ ያለብን ይመስለኛል። ከዚህ ጋር ተያይዞ ዶክተር፣ ሰዎች እኛ ላይ የማይሆን ቃልን ሲያወጡስ እንዴት ነው ማስተናገድ ያለብን? ምክንያቱም ቀደም ሲል እንደጠቀስከው ሰዎች የሚያወጡትንም ነገር እንሰማለን፣ ወደ ውስጣችን ወደ አይምሯችን ክፍል እናስገባለን። ራሳችን የምናወጣውንም ነገር ደግሞ ልክ እንደዛው። ስለዚህ ራሳችንን control ማድረግ እንችላለን። ይሄንን አልናገርም በህይወቴ ላይ፣ ይሄንን እናገራለሁ፣ ይሄንን እሰራለሁ ማለት እንችላለን። እና ሰዎች ግን ስለኛ negative ነገር ነፍስ ካወቅን በኋላ አሁን ባለንበት ሁኔታ ላይ ይናገሩብናል፣ ጥሩ ያልሆነ ቃሎችን ያወጡብናል በህይወታችን። እና ያንን እንዴት ነው መገደብ ማድረግ ወይም ደግሞ ይሄ ገደብ ማበጀት የምንችለው?
ማፍረስ እንችላለን። ማፍረስ እነሱ የተናገሩትን ነገር፣ እነሱ የተናገሩትን negative ነገር ከዛ እኛ ደግሞ positive ነገር በራሳችን ላይ በመናገር ያንን negate ማድረግ ማሸነፍ እንችላለን። የተነገረውን ነገር ማፍረስ አለብሽ። እኔ አንድ ሰሞን ምን ነክቷቸው እንደሆነ አላውቅም፣ የሆኑ ሰዎች ማይሆን ነገር ስለ እኔ ይናገሩ ነበር። በቃ የሆነ ከሃይማኖት ጋር አያይዘው እንዲህ ከመስመር ወጥቷል፣ ስለዚህ እግዚአብሔር ይቀጣዋል፣ ሊጎዳ ይችላል፣ እስከ ሞትም ድረስ የሚመኙልሽ አሉ። ከዛ ይናገሩታል። አንቺም ጆሮ ላይ ሊሉት ይሞክራሉ። ከዛ እኔ ምንድን ነው የማደርገው? አፈርሰዋለሁ። እኔ ረዥም ዘመን ነው የምኖረው፣ በጣም ጤነኛ ሆኜ በጣም ረዥም ዘመን በጣም የተሳካለት እያንዳንዷን የሚናገሯትን ነገር አፈርሳታለሁ። አልተዋትም፣ አልተዋትም። አንዳንዴ ወይ መልእክት ብለው ደግሞ ስልክ ደውለው ከነገሩኝ እዛው ጋር ቆይ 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 ብዬ አሁን የተናገርሽው ነገር ከእግዚአብሔር አይደለም፣ አፍርሼዋለሁ እላታለሁ። አላከሽም፣ እግዚአብሔር አላከሽም፣ ከስሜትሽ ነው ያመጣሽው መልእክቱን። መልእክቱን ደግሞ እኔ ያፈረስኩት። ማፍረስ መብት አለሽ፣ ስልጣን አለሽ። ልክ አዋጅ በአዋጅ እንደሚሻር ልክ እንደሱ በአንቺ ላይ የሚነገሩ negative ነገሮችን የመሻር መብት አለሽ እና እኔ እሽራቸዋለሁ። አንድ ሰሞን ነው ያ የሆነው። ጥቂቶች ናቸው እንደዛ ይሉ የነበረው። አፈረስኩትና ቀጠልኩ። እነሱን ታፈርሻለሽ፣ ግን አንቺ make sure አምነሽ በራስሽ ላይ መናገርሽ። አሁን አንድ ታሪክ ልንገርሽ። አንድ ሰው አሜሪካን ሀገር ነው የሆነው። የሆነ ቦታ ነው ያነበብኩት፣ የት እንዳነበብኩት ረስቻለሁ። እና ስራ ለፍቶ የሚያድር ሰው ነው። በቃ ሰርቶ ምናምን ደክሞ የሚያድር ሰው ነው። እና አንድ ቀን አንድ ልጁን ይዞ፣ ሴት ልጁን ይዞ አንድ ሬስቶራንት ይገባል ሊጋብዛት። ዛሬ ጋብዝሽ ነው ብሎ ምሳ ሊጋብዛት፣ ቆንጆ ሬስቶራንት ነው፣ ስታንዳርዱ ከፍ ያለ ሬስቶራንት ነው። ይዟት ይገባል። የዛ ጊዜ አለባበሱ እዛ ሬስቶራንት ከሚገቡት አይነት አለባበስ አይደለም የለበሰው፣ ሚስኪን ነው የለበሰው ልብስ። ሴት ልጁን ይዟል። ከዛ ሊቀመጥ ሲል waiter ኡ አይ እዚህ መስተናገድ አትችልም አለ። ለምን? አይ በቃ class ነው፣ ልብሱን አይቶ ነው። ልጁ እየሰማች ነው፣ ልጁ አብራለች እና እዚህ መስተናገድ አትችልም አለው። ከዛ ማኔጀሩን ጥራልኝ አለ። አንድ ነገር ሲገጥምሽ ማኔጀሩን ጥራልኝ ትያለሽ አሜሪካ። ማኔጀሩ መጣ። ከዛ አየውና ምንድን ነው አለ። አይ ለምንድን ነው የማልስተናገደው? ቦታ አለ፣ ልጄን ይዤ ነው የመጣሁት፣ ምሳ ልበላ ነው የመጣሁት፣ ለምንድን ነው የማልስተናገደው አለው። የአንተ አይነት ሰው እዚህ አይስተናገድም አለው ማኔጀሩ። የአንተ አይነት ሰው እዚህ አይስተናገድም። ታያቸዋለህ፣ ከእነሱ ጋር match አታደርግም። አሁን ልጁ እየሰማች ነው፣ በጣም ተጎድቷል። ከዛ ምን አለው መሰለሽ ለማኔጀሩ፣ ከጥቂት ዓመታት በኋላ እመጣለሁኝ አለው። I will come back፣ እመጣና ይህንን ሬስቶራንት እገዛዋለሁ አለው። ሬስቶራንቱን እገዛዋለሁ። ከዛ I will fire you አለው። እመጣለሁ፣ ሬስቶራንቱን እገዛዋለሁ፣ አንተን አባርርሃለሁ አለው። ልጅቷ ሰማች። ይሄንን ወጥቶ ሄደ። ወጥቶ በጸሎትም በስራም በጣም ሰራ። በጣም ደግሞ እግዚአብሔር አሳካለት። And he became rich፣ በጣም ባለሀብት ሆነ። ከዛ ምን አደረገ መሰለሽ? ሄደና ያን ሬስቶራንት ገዛው። ያ አትመገብም የተባለበትን ሬስቶራንት ሄዶ ገዛው በገንዘቡ። ማኔጀሩ ነበረ፣ same manager፣ አንተ አይገባህም እዚህ መቀመጥ ያለው ማኔጀር ነበረ። ከዛ ገዛውና ተገናኙ። ታስታውሰኛለህ አለው። ከጥቂት ዓመታት በፊት መጥቼ እዚህ ወንበር ላይ ተቀምጬ እንዳልመገብ በልጄ ፊት አዋርደኸኛል አለው። በልጄ ፊት አዋርደኸኝ፣ አሁን እኔ ገዝቼዋለሁ አለ። ከዛ ያባረው አያባረው አላስታውስም። I don't know፣ እስከዚህ ድረስ ነው የማስታውሰው። እና የተናገረው ነገር ግን በዛ ሰዓት በእምነት ሆኖ እርግጠኛ ሆኖ እገዛዋለሁ ነው ያለው። እኔ አሁን በህይወቴ ሰዎች እንደዛ ሲናገሩ ሰምቻለሁ። እንዲህ አደርገዋለሁ አደርገዋለሁ ብለው የዛሬ 10 ዓመት እንደዛ ብለውኝ ዛሬ አድርገውት አይቼ አውቃለሁ። የራሴን company ጀምራለሁ ብሎኝ ከዛ የራሱን company ጀምሮ ያገኘሁት እንዲህ አንተ እንደዛ ትል ነበር እኮ እላቸዋለሁ። የተናገሩት ነገር ሆኗል። ስለዚህ አይቻለሁ። እንዲህ እሆናለሁ ብለው የሆኑ ሰዎች አይቻለሁ።
እኔም ብዙ ጊዜ ይል ነበር እና አሁን ላይ ልጅ ሆኜ የማውቃቸው ጓደኞቼ፣ family member የሆኑ ሰዎች ሲያገኙኝ እንደምትይው አደረግሽ አይደል፣ ሆንሽ አይደል ምናምን ነው የሚሉኝ ብዙ ቦታ። እና እንዲሁ ብድግ ብዬ ል ነበር፣ ውይ እኔ እዚህ ሻሸመኔ የምቀር መስሏችሁ እላችኋለሁ። እኔ ሻሸመኔ አይደለም የምቀረው። ከዛ በኋላ አዲስ አበባ ሚዲያ ላይ ነው የምሰራው፣ በጣም ታዋቂ ነው የምሆነው እላለሁ። ብዙ የምናገራቸው ነገሮች ያልሆኑም ስላሉ ብዙ ላለሁኝ፣ ግን ደግሞ የምላቸው ነገሮች step by step እያንዳንዱ ነገር እየሆነ ነው የመጣውና በህይወቴ በጣም የምጠነቀቅለትና የምፈራው በደንብ power እንዳለው የማውቀው ነገር አንደበት ነው። እንደውም አንዳንድ ቦታዎች ላይ ሲናገሩ አንደበት አይደለም ሰው ላይ፣ ውሃ ላይ፣ ዛፍ ላይ፣ የተለያዩ ነገሮች ላይ ምን ያህል አቅም እንዳለው የሚያሳዩ ትምህርቶችንም ተመልክቻለሁኝ። እና ጥሩ ጥሩ የሚነገርበት የውሃ እቃና መጥፎ መጥፎ የሚነገርበት ወይም ደግሞ የሚጮህበት ጥሩ ያልሆነ ድምፅን የሚያስተናግድ የውሃ እቃ በውስጣቸው የሚያስተናግዱት ቅርጽ፣ እንዲሁም ከዛፍ ጋር ተገናኝቶ ዛፉም ተተክሎ አትክልት ራሱ ጥሩ ጥሩ የተነገረው ያደገ አትክልት በጥሩ ለምልሞ፣ እንዲሁም ደግሞ ጥሩ ያልተነገረው አትክልት በጥሩ ሳይለመልም ወይም ደግሞ በጥሩ ሁኔታ ሳያድግ ቀርቶ፣ ይሄ ዝም ብሎ የተፈጠረ ነገር አይደለም፣ የእውነት የታየ ነገር ነው፣ በጥናት የተረጋገጠ ነገር ነው። እና አይደለም ሰው ላይ ተፈጥሮ ላይ እንኳን ቃል ምን ያህል አቅም እንዳለው ተመልክተናል። ሲጀመር እኮ ከኛ ውጭ ራሱ ፍጥረት በአጠቃላይ እኮ በቃል የሆነ ነገር ነው አይደለም? በቃል የመጣ ነገር ነው። እና ስለ ቃል ያለን አመለካከት ሙሉ ለሙሉ በደንብ መቀየርና ከአንደበታችን ስለ ራሳችን ስለ ሰዎች የሚወጣው ነገር ላይ በደንብ ትኩረት ሰጥተን መስራት አለብን ብዬ አስባለሁ። እና ይህን ካልን ግን ሰዎች ታዲያ በምን አይነት ሁኔታ ላይ ነው መናገር ያለባቸው? ዝም የሚሉበት ሁኔታ አለ ወይ? ምን አይነት environment ላይ ሲሆኑ ነው ጥሩ ቃልን ስለ ራሳቸው ስለ ሰዎች ማውጣት ያለባቸው የሚለውን ደግሞ እስኪ እንደ መጨረሻ እናንሳ።
በነገራችን ላይ አንቺ እዚህ ፕሮግራም ላይ እንደምትመጪ ተናግረሽ ነበር ከመምጣትሽ በፊት አይደለም?
አዎ።
ላለቆች እዛ ፕሮግራም ላይ እሰራለሁ ብለሽ ከዛ መጣሽ።
አዎ፣ ነበረ በደንብ
እኔ ደግሞ ሲነግሩኝ wow ነው ያልኩት። እኔ በጣም በጣም ነው የተደሰትኩት። ግን you knew አውቀሽ ነበረ እዚህ ፕሮግራም ላይ አብረን እንደምንሰራ አውቀሽ ነበረ። ከዛ ተነገረኝ፣ እኔ በጣም ተደሰትኩ። ጵኒኤል ነች፣ ጵኒኤል አብራህ ትሰራለች ሲሉኝ በጣም ደስ አለኝ እና አሰብሽው ተናገርሽው ሆነ። እንደዛ ነው። ራሳችን ላይ እንናገር፣ ሰዎች ላይ። እኔ አሁን እንደ ቀልድ የምናገረውን ነገር ልንገርሽ። እኔ እላለሁ ቅድም ጤነኛ ነኝ ብዬ የለም፣ በፍጹም የማርጀት ሀሳብ የለኝም። በፍጹም።
ይሄ ጥሩ ሀሳብ ነው።
ጓደኞቼን ሳገኛቸው አብረውኝ የተማሩት በቃ ትላልቅ ሰው ይመስላሉ፣ ትላልቅ ሰዎች። ከዛ ከኔ በጣም 10 ዓመት 20 ዓመት ይበልጡኝ ይመስላሉ አንዳንዶቹ። ከዛ ሲጠይቁኝ ምንድነው አንተ ሰውዬ ብታደርገው አይ እኔ እኮ አላብላም ምንም ማሰብ ንቅንቅ አልልም እላቸዋለሁ። ግን it works የተወሰነ ደረጃ እና ራስሽ ላይ መናገር። አሁን ቅድም ያልሽውን እናንሳ። ውሃው ላይ ከሰራ፣ ቅድም አንድ Japanese ፕሮፌሰር እያነሳን ነበር አይደል ከመግባታችን በፊት። አሁን እሱ experiment ሰርቷል። Pseudo science ነው ብሎ ተቃውሞታል። ግን የሰራው ደግሞ በካሜራ ያነሳው አለ። ምንድን ነው ያደረገው? ውሃው ላይ ይናገርበታል። የፍቅር ጥሩ ቃላት እንደዚህ ይናገራል። ከዛ በኋላ freeze ይደረጋል ውሃው በረዶ ሲሆን በረዶ ክሪስታሎቹን ያያቸዋል። ብታያቸው ክሪስታሎቹ በጣም ያማምራሉ። ፍቅር የተወራባቸው፣ ጥሩ ነገር የተወራባቸው፣ ጥሩ ቃል የተነገረበት ውሃው ቆንጆ ክሪስታል ይወጣዋል። ከዛ ደግሞ ሌላው ላይ ደግሞ የጥላቻ ቃል ያወጣል። ጥላቻ ውሃውን ነው፣ ውሃው ላይ ነው የሚናገረው። ጥላቻ፣ መጥፎ መጥፎ ቃላት፣ የጥላቻ ገልሃለሁ፣ አጠፋሃለሁ፣ እንደዚህ መራራ የሆኑ ቃላቶች ደግሞ ተናግሮበት እሱን ደግሞ freeze አድርጎ ክሪስታሎቹን ሲያይ በጣም የሚያስጠሉ የተበላሹ፣ እንግዲህ እሱ መጽሐፍ ላይ አሳትሞታል። Hidden Message from Water የሚል፣ Hidden Message from Water የሚል New York Times best seller የነበረ መጽሐፍ ጽፎ ነው እንትን ያደረገው። የተቃወሙት ሳይንቲስቶች አሉ፣ ግን it makes sense። ያ ከሆነ ደግሞ ጵኔል አስቢው፣ እኔ 60% ውሃ ነኝ፣ አንቺም 60% ውሃ ነሽ። ውሃዬ ምን እየሰማ ነው ብለን መጠየቅ አለብን። ይሄ 60% ውሃ እኔ ውስጥ ያለው፣ እኔ የተሰራሁበት ውሃ ምን እየሰማ ነው? መዓት negative ነገር፣ ስለ ራሴ መጥፎ ነገር። አሁን comment መጠንቀቅ ያለብን ለዛ ነው። ቃላት ናቸው። አንድ ጊዜ አንድ ፕሮግራም ላይ ቆይቷል። ከፍቅር አይደለችም፣ ሌላ ሌላ ሴት ጋር ስንሰራ comment ስታነቢ ተጠንቀቂ ያልኳት። Comment ጥሩ፣ ብዙ ጥሩ comment ይኖራል። መሀል ላይ ደግሞ አንድ ሰው በጣም መርዛማ ክፉ ቃላት ናቸው። ቃላት እኮ የሚነገር ብቻ አይደለም፣ የምታነቢውም ነው። ስለዚህ በጣም ጨካኝ የሆነ ስድብ ሲሰድብሽ ካልተጠነቀቅሽ ሊሰብርሽ ይችላል። ከዛ ከ subconscious mind ሽ አልወጣ ይላል። ብዙ ሰዎች አሁን እንትን ላይ ባይመጡ ነው የሚሻለው። እንዲህ አይነት resistance የሌላቸው ወደ social media ው appear ባያደርጉ ነው። ምክንያቱም አንድ comment አንብበው ስብርብራቸው ወጥቶ ተጎድተው ታገኛቸዋለሽ። በጣም ምንድን ነው እሱ አንድ ሰውዬ እንደዚህ ብሎ ጽፎ፣ really ጻፈብሽ እንደዛ ብሎ፣ የእኛን ለምን አታይም አሉ። ግን እኔ አላነባቸውም፣ ምክንያቱም የሚጎዱ አሉ። ስለዚህ ቃላቶቹ ያለሽን ውሃ እንዳያበላሹት፣ mind ሽን የምትሰሚው ነገር እንዳያበላሽ መጠንቀቅ። ከመጣ negative ነገር አፍርሹ። ስልጣን አለሽ፣ በራስሽ ላይ የማፍረስ ስልጣን አለሽ። አፍርሰሽ የራስሽን መናገር። ጵኔል ቆንጆ ነች፣ ጵኔል successful ነች፣ እዚህ ጋር ደርሳለች። አሁን አባይ ቲቪ top ጋዜጠኛ ነች። ስራዋን በድንቅ ሁኔታ እየሰራ ገና ደግሞ ታድጋለች። ይህንን ማለት ደግሞ እውነት ነው። አንቺ አሁን በጣም ትልቅ talk show ሁሉ ትመሪያለሽ። አሜን በይ ምን ጨነቀሽ?
አሜን።
ከዚህም የበለጠ ታድጊያለሽ ማለት ነው። በጣም ታድጊያለሽ እና ደግሞ young ነሽ፣ ገና በጣም young ነሽ እና ብዙ ስኬት አለ ከፊትሽ፣ ብዙ ስኬት፣ ብዙ success የተዘጋጀልሽ ብዙ አለ። You have to speak it out። ይሄ በዛኛው ጥግ ሄደን በሃይማኖታዊ ሆኖ ከዛ ሃይማኖቱ ትክክል ነው፣ ግን ጥግ የሚወስዱት አለ። በሱ ሳይሆን በትክክለኛው መንገድ ጵኔል እንደዚህ ነች፣ እዚህ ጋር ደርሳለች፣ ተሳክቶላታል። ከዚህ በኋላ ደግሞ የምትወጣቸው ደረጃዎች ደግሞ አሉ፣ ከፍ የምትልበት ደግሞ አለ ብለሽ ለራስሽ ንገሪያት። ሆኖ ታይዋለሽ።
ጉራ ይመስለዋል አንዳንድ ሰው፣ ግን ይሄ አንዳንድ ሰው ጉራ ይመስለዋል እንደዚህ ማድረግ፣ ግን ይሄ ጉራ አይደለም። ስለ ራሳችን ጥሩ ነገርን ከአንደበታችን ማውጣት ፍጹም ጉራ ሊሆን አይችልም። ጉራ ሌላ ትርጉም ነው ያለው። ስለዚህ ትክክል ነው ማለትና መናገር መቻል አለብን በደንብ።
ስለዚህ ተፈጥሮ ላይ ያመጣል ያልሽው ገና እኮ በደንብ ያልተጠና ነገር ነው። አሁን እኛ ፕሮፌሰር የ Japanese ፕሮፌሰሩ ሲያወጡ ወዲያው መተቸቱ ላይ ያተኮሩ እንጂ የበለጠ investigate ቢያደርጉት ይባላል። አትክልት ላይ ኃይል አለው፣ ያለመልማል። ምን አይነት ቃል ኃይሉን ትገረሚያለሽ።
የመጨረሻ እንደው መጨረሻ point ኣችን ሳይሆን ግን ኃይሉን፣ ቃል ኃይሉን ለማየት ዘፍጥረት ላይ ምንድን ነው የሚለው? ፍጥረት እንዴት ነው የተፈጠረው? ቆይ ይችን ኮከብ ልስራ፣ ቆይ ይችን ደግሞ ጨረቃ ልስራ፣ ቆይ ደግሞ ተራራውን ልስራ ብሎ ሲሰራ አይደለም የምታዩ። ብርሃን ይሁን አለ ይልሻል። ብርሃን ሆነ። በቃ በቃል ነው የተናገረው። ወደ existence የመጡት፣ came to existence፣ nature ራሱ ቃል ነው የተናገረው። ቃሉ ይፈጥር ነበር። ሲናገረው ይሆናል፣ አለቀ። ከዛ ምድር በውሃ የተሸፈነች ነበረች፣ ሙሉ በሙሉ በውሃ የተሸፈነች ነበር ይላል። ከዛ ይሄ ውሃ ይሰብሰብ አለ ነው እኮ የሚልሽ፣ word ነው የወጣው። ውሃው ተሰበሰበ፣ የብሱ ተገለጠ። ከዛ ምድር ቡቃያ ያለው አትክልት እንዲህ ታፍራ አለ። ምንድን ነው? Word ነው። ከዛ ምድር ቡቃያ ሲያፈራ ታያለሽ። ስለዚህ from the very beginning የምናየው power of words ነው። እሱ መለኮታዊ የሆነ አምላክ የተናገረው ቃል ነው። አሁንም እኮ ይሁን ማለት ነው እኮ የሚጠበቅበት። አሁን ጵኒኤል ትደግ፣ ትበልጽግ፣ ይሳካላት። ከዛ ከሱ የሚጠበቀው ምንድን ነው? መናገር ነው። ተናገረ፣ ሆነ ማለት ነው። ደግሞ በጣም መንፈሳዊ እንዳናረገው እንጂ ምን ይላል? እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ይላል። ይዋሽ ዘንድ ሰው አይደለም፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም። እሱ የተናገረውን አያደርገውምን? ያለውን አያደርገውምን? ይላል እና ይናገራል። ከዛ ይናገራል። ቃል ነው የሚሰጥሽ። Promise ኡ ቃል ነው። ያ ቃል ይፈጸማል። እኔ እንትን እስክሳ በተለያየ መንገድ አይደለም የምንሰማው የፈጣሪን ድምፅ፣ አንዴ በህልም፣ አንዴ ለውስጥ፣ አንዴ በሰው፣ አንዴ በሁኔታዎች ይናገርሻል። እኔ የምጠብቀው እስኪናገረኝ ድረስ ነው። ከተናገረኝ በኋላ I have no doubt at all። ምክንያቱም ይናገራል፣ ያደርጋል። በጣም እርግጠኛ ነኝ እሱ ላይ። እና እስኪናገረኝ ድረስ አንድ ነገር ፈልጌ ከዛ በሆነ መንገድ እስክሰማው ድረስ እጠብቃለሁ። አንዴ ካወቅኩኝ፣ ቃል እንደወጣ ካወቅኩ አልፈራም። ምክንያቱም ይፈጸማል። ከዛ የማንናገርባቸውን ጊዜያቶች ደግሞ መምረጥ ያስፈልጋል። አስተዋይ ግን ዝም ይላል ስለሚል አንዳንዱን ነገር ደግሞ ዝም ብለሽ ነው የምታሳልፊው እና በዝምታ የምታሳልፊው አንዱ ጠቢብ ጥበብ መሰለሽ የምትናገሪበትን ጊዜ ማወቅ፣ ዝም የምትይበትን ጊዜ ማወቅ ጥበብ ነው። እኔ አንዳንዴ completely ዝም የምልበት ጊዜ አለ። Even ምድሪቷም ላይ አስተያየት ማልሰጥበት ዝም፣ አንተ አንድ ነገር በል እንጂ፣ አይ ዝም። ከዛ ደግሞ ወጥቼ ደግሞ የምናገርበት ደግሞ ጊዜ አለ በጣም አስፈላጊ ሲሆንና ሁለቱን መለየት፣ ዝም የምልበትን እና የምናገርበትን ጊዜ መለየትም ጥበብ ነው። ስለዚህ በጣም ጥሩ ነው ያቀረብሽው ጵኔል። ቢለማመዱት፣ የቃልን ኃይል ቢያውቁት፣ አንደኛ ቢረዱት፣ ከዛ የሚናገሩትን ነገር ደግሞ ቢጠነቀቁ ተመልካቾቻችን ለሁላችንም ጥሩ ነው ብዬ እላለሁ።
በጣም መልካም። እንግዲህ ዛሬ ስለ አንደበት ኃይል ብዙ ተነጋግረናል። ተመልካቾች፣ እናንተም እንግዲህ ይህንን ስትመለከቱ ወደ ውስጣችሁ የገባ አንድ የያዛችሁት አንድ የተማራችሁት ነገር እንዳለ እርግጠኛ ነኝ እና ካላችሁበት አንጻር ይሄ ልምድ ያላችሁ ሰዎች እያዳበራችሁ በህይወታችሁ እንድትሄዱ፣ እንዲሁም ደግሞ ቢኖረኝ ብላችሁ የምታስቡ ሰዎች ደግሞ ከዛሬ ጀምሮ፣ ከአሁኗ ሰዓት ጀምሮ መለማመድ፣ እንግዲህ ዶክተር እንዳለው በተቻለን አቅም ብንለማመድ፣ የማይሆን እየመሰለን እንኳን ከአፋችን ብናወጣው በጊዜ ሂደት ውስጥ እያመን ነው ራሳችን ላይ ብዙ ለውጥ ማምጣት እንችላለን እና ያንን የምንሰራበት እንግዲህ እናንተም ደግሞ የምትተገብሩት ለውጥ የምታመጡበት መልእክት ይሁንላችሁ እላለሁ። የቀረን የዶክተር የእውቀት አልማዞች የዕለቱ አንኳር መልእክት ወደ እናንተ መድረስ ነው። እሱን ሰምተን እንግዲህ አብረን በጋራ እንመለሳለን።
ክቡራትና ክቡራን፣ ዛሬ ከጋዜጠኛ ጵኒኤል ጋር የነበረንን ውይይት አዳምጣችኋል። ስለ አንደበት ተነጋገርን፣ ስለ ቃላት ኃይል ተነጋገርን። ምን ያህል ደግሞ በእኛ ሕይወት በልጆቻችንም ሕይወት ላይ ተጽዕኖ እንደሚያሳድር ተነጋግረናል። አንደበት እሳት ነው ይላል ቅዱሱ ቃል። ያስደነግጠኛል። እሳት ጫካውን ያቃጥላል። እሳት ብረቱን ያቀልጣል። እሳት ብዙ ነገር ጥፋት ማምጣት ከፈለገ ብዙ ነገር ጥፋት ማምጣትን ይችላል። ስለዚህ አንደበት እሳት ከሆነ ከአንደበታችን ለሚወጣው ነገር በጣም በጣም መጠንቀቅ አለብን። ጠቢቡ ሰለሞን ያለው ምንድን ነው? ለመስማት የፈጠንክ ለመናገር ግን የዘገየህ ሁን ይላል። እና ቆይ፣ አትናገር፣ አትቸኩል ማለቱ ነው። ምክንያቱም ያቺ የምትወጣው እሳት ነገር ልታበላሽ ትችላለች። አንዳንዱ ንግግር inflammatory ነው፣ ይቀጣጠላል። አንድ ይጀምርና እንደ እሳት እውነትም እያቃጠለ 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 ብዙ ነገሮችን ያበላሻል። ሌላው ደግሞ provocative ነው። የምንናገረው ነገር ሌሎች መልስ እንዲሰጡን ያነሳሳቸዋል፣ እንዲናደዱብን ያደርጋቸዋል፣ እንዲቆጡ ያደርጋቸዋል፣ ለበቀል እንዲነሱብን ያደርጋቸዋል። ስለዚህ የምንናገረውን ነገር በደንብ አስበንበት አሽተነው ነው መውጣት ያለበት። ንግግራችን በጨው እንደተቀመመ የሚጣፍጥ እንዲሆን፣ በጥበብ የሆነ፣ በእውቀት የሆነ፣ ሰዎችን የሚያንጽ፣ equip የሚያደርግ ንግግር ብቻ ነው መውጣት ያለበት። የሚያበላሽ የሚያፈርስ ነገር ከኛ ውስጥ መውጣት የለበትም። በተለይ በልጆቻችን ላይ የምንናገረውን ነገር በጣም መጠንቀቅ አለብን። የእኔ piece of advice፣ ለእናንተ የምሰጠው ምክር፣ ስትናደዱ አትናገሩ። ተናዳችሁ የምትናገሩት ነገር almost always ስህተት ነው። ተናድጄ የምናገረው ነገር ንዴቴን ሊያወጣልኝ ይችላል፣ ደስታ ሊያመጣልኝ ይችላል። ግን ተናድጄ ስጮህ፣ ተናድጄ ስናገር ግን almost always ስህተት ነው። ስትናደዱ አትናገሩ። Walk አድርጉ ወይ ሌላ ነገር አድርጉ እንጂ ቃላት እንዳይወጣችሁ ተጠንቀቁ። በጣም ስትደሰቱ ደግሞ ቃል አትግቡ፣ promise አትግቡ። በጣም ተደስተን የምንገባቸው ቃላቶች ደግሞ የማንጠብቃቸው ነው የሚሆኑት። በደስታ ይሄን አደርጋለሁ፣ ይሄን አደርግልሃለሁ፣ ምን ችግር አለ፣ እንዲህ አደርግልሃለሁ ምንላቸው ደስታ ውስጥ ሆነን ደግሞ ልንሳሳት እንችላለን። ምን ማለት ነው? አንደበታችን በስሜቶቻችን አይገሩ። አንደበታችን መመራት ያለበት በ mind ኣችን ነው፣ በሀሳብ ነው፣ በ cognition ነው። ስለዚህ ይሄንን ማድረግ አለብን። ከመናገራችን በፊት አስበንበት እንናገር። በጥበብ የታሸ፣ በማር የታሸ ቆንጆ ንግግር፣ ለጆሮ የሚጣፍጥ፣ የሚያንጽ፣ የሚያለመልም ንግግር ከአንደበታችን ይውጣ። የምንናገረው ቃል በሙሉ የተመረጠ ቃል ይሁንና ይህንን ነው ልል የፈለግኩት። አመሰግናለሁ።
ተመልካቾቻችን፣ እንግዲህ በዛሬ ስለ አንደበት ኃይል የተነጋገርነው ቆይታችን የተመለከታችሁትን ይመስል ነበረ። በቀጣይ ሳምንት የተለየ ሌላ ርዕስ ይዘን መተን ደግሞ እንዲሁ እንነጋገራለን። የዛሬው የዕለቱ አንኳር መልእክትም እንዲሁም ደግሞ የተወያየንበትንም ሀሳብ ይዛችሁ እናንተ የምትቀየሩበት እንዲሆን እንግዲህ የኔም የዶክተር ምኞታችን ነው። አብራችሁን ስለቆያችሁ እጅግ እጅግ አድርገን እናመሰግናለን። ሳምንት እስከምንገናኝ መልካም ሳምንት።